ሰላም ለእናንተ ይሁን። ባለፈው እንግዲህ ሰው መንፈስ ነው ብዬ የለቀኩትን ቪዲዮ አንዳንድ ወገኖች አይተው እንዴ እና ሰው መንፈስ ከሆነ ሰው መሰወር ይችላል ማለት ነው ወይ እያሉ ጥያቄ አቅርበውልኛል። ነገሩ እንዲህ ነው። እግዚአብሔር በትክክለኛ የፈጠረው ምን ይላል መጽሐፍ ቅዱስ ላይ? እግዚአብሔር መንፈስ ነው ይላል። እግዚአብሔር መንፈስ ነው ይላል። ከዛን ዘፍጥረት ምዕራፍ 1 ላይ እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ስለዚህ እግዚአብሔር መንፈስ ከሆነ እግዚአብሔር የሚፈጥረው በመልኩ የሆነውን መንፈስ ነው ማለት ነው። ስለዚህ ያኛውን ለዛኛው መንፈስ በእግዚአብሔር አምሳል ለተፈጠረው መንፈስ እግዚአብሔር ሰው ብሎ ጠራ። ስለዚህ ለዛ መንፈስ ነው ሰው ተብሎ ትክክለኛ ስም የተሰጠው። ከዛን ለዚህኛው ሰው በምድር ላይ እንዲንቀሳቀስ ስጋዊ አካል ተበጀለትና ልክ ይሄኛው ሰው እዛ ስጋዊ አካል ውስጥ ሲገባ immediately ነፍስ ዘራ። ነፍስ ያለው አካል ደግሞ መሰወር አይችልም። እግዚአብሔር ራሱ በመለኮታዊው አሰራሩ ያኛውን አካል ካልሰወረው በስተቀር ነፍስ ያለው አካል አይሰወርም። ያ ኢየሱስ የሰውን ስጋ ለብሶ ተሰወረባቸው ይላል። መብቱ ነው፣ መለኮት ነው፣ አምላክ ነው። እንደፈለገ መሆን ይችላል። እሱና እኛ ልንወዳደር አንችልም። እግዚአብሔር እኛን መሰወር ይችላል፣ መብቱ ነው፣ ይሰውረናል። ነገር ግን ሰው መሰወር አይችልም። ሰው መሰወር የማይችለው በዚህ ምድር ላይ exist እስካረገ ድረስ፣ በዚህ ምድር ላይ ነፍስ እስካለው ድረስ ነፍስ ያለው አካል ደግሞ መሰወር አይችልም። ስለዚህ ሰው የኬኔት ሄገን አስተምህሮ ምን ይላል? ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። እንዲህ ብለው ነው እሳቸው የሚያስተምሩት። ስለዚህ ሰው መንፈስ ነው። ስለዚህ ምን አለው? ነፍስ አለው። ነፍስ ኖሮት ደግሞ በምን ውስጥ ይኖራል? በስጋ ውስጥ ይኖራል። ስለዚህ ነፍስ የምትለዋ እስካለች ድረስ ሰው by nature ሊሰወር አይችልም። ስለዚህ ለወዳጆቼም ለጓደኞቼም ለሌሎቻችሁም ሰው መንፈስ ከሆነ ይሰወራሉ ይላላችሁኝ፣ ሰው ነፍስ እስካለው ድረስ፣ ነፍስ እስከተሰጠው ድረስ መሰወር አይችልም። ነፍስ እንደኔ እኔ ስለ ነፍስ መጽሐፍ ቅዱሴን አንብቤ እንደተረዳሁት ከሆነ ነፍስ በምድር ላይ ለመኖር የተሰጠን ፍቃድ እንደ ንግድ ፍቃድ ነው የማይሆነው። አሁን ሰው አንድ ሆቴል ንግድ ፍቃድ እስከሌለው እንደማይሰራ ሰው ነፍስ እስካልተሰጠው ድረስ በዚህ ምድር ላይ መኖር አይችልም። በዚህ ምድር ላይ አካል ልክ አካል ኖሮት መንቀሳቀስ አይችልም። ስለዚህ ነፍስ ያስፈልገዋል። ነፍስ ከተሰጠው ወይም ፍቃድ ከተሰጠው በዚህ ምድር ላይ ይኖራል ማለት ነው። ስለዚህ ቅዱሳን ወገኖቼ ሰው መንፈስ ነው ስላችሁ በዚህ ምድር ላይ exist እንዲሆን፣ እዚህ ምድር ላይ ነፍስ ዘርቶ እንዲንቀሳቀስ እንዲኖር እግዚአብሔር እስከፈቀደለት ድረስ ሰው ሊሰወር አይችልም። ራሱ እግዚአብሔር እስካልሰወረው ድረስ ማለት ነው። ስለዚህ ቅዱሳን በዚህ እሳቤ እንድትረዱት ስል በአክብሮት ጠይቃለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ። ቻው።